ምግብ ስትበሉ ከስልካችሁ መለየት የማትችሉ፣ ከእንቅልፍ እንደተነሳችሁ ወዲያው ሞባይላችሁን የምታነሱ፣ ሽንት ቤት እንኳን ስትገቡ ከስልካችሁ ውጪ መግባት የማትችሉ ሰዎች አደጋ ውስጥ ስለሆናችሁ በደንብ አድርጋችሁ አዳምጡ። ስልካችሁን እናንተ ሳትሆኑ የያዛችሁት ስልካችሁ ነው እናንተን የያዛችሁ። ይሄ በጣም ብዙዎችን እያጠቃ ያለ ዘመናዊው በሽታ ነው። Nomophobia ይባላል። No mobile phobia። እመኑኝ፣ በእንደዚህ አይነት ነገር ውስጥ ካላችሁ በጣም አደገኛ ሁኔታ ውስጥ ናችሁ። በተለይ ክርስቲያኖች ከሆናችሁ መንፈሳዊ ሕይወታችሁ አደጋ ላይ ይሆናል። ነፍሳችሁ ባዶ የሆነች፣ አይምሯችሁ ሙሉ ይሆናል። እሱንም በማይረባና ጥቅም በሌለው ነገር ልክ እንደ ቆሻሻ መጣያ ዕቃ እየተሞላ ይመጣል። ነፍሳችሁ ግን እግዚአብሔርን እየተራበች፣ ከእግዚአብሔር ጋር ህብረት ማድረግ እየተራበች፣ መንፈሳዊ መሆን እየተጠማች፣ ግን ያንን ማግኘት ሳትችል እየተጎሳቆለች፣ እየከሳች፣ እየቀጨጨች ትመጣለች። ታዲያ ይህንን መስመር የዘረጋው ጠላት ለመልካም መጠቀም የምንችልበትን ቴክኖሎጂ እንድንጠፋበት ሊሸነግለንና ሊያታልለን ይችላል። ድሮ ድሮ ጣዖታት በድንጋይ፣ በወርቅ አሊያም በብረት ይቀረጹና ነበር ሰዎች ወደ እነሱ መጥተው መስዋዕትን የሚያቀርቡት፣ ጊዜያቸውን የሚሰውላቸው። አሁን ግን ሰይጣን አማልክቶችን አዘምኗቸው በየኪሶቻችን የሚያዙ ዲጂታል ጣዖታትን ሰጥቶናል። ለዛም ነው ከነዚህ ከስልክ ጣዖቶቻችን ውጪ መኖር እስከሚያቅተን ድረስ እየሆንን ያለ ነው። ታዲያ ይሄ ነገር ስር እየሰደደ የቆየ ማንነታችሁ እየሆነ ሲመጣ ሰላማችሁን፣ ራዕያችሁን፣ ዓላማችሁን፣ ጊዜያችሁን እየሰረቃችሁ ይመጣል። ከሁሉ በላይ ግን አምልኮን ይከለክላችኋል። ምክንያቱም ሌላ ተቀባይ አምልኮ ስልኮቻችሁ መሆን ይጀምራሉ። ደግሞ ይህን የምታውቁት ልክ ስልኩ ጸጥ ሲል እግዚአብሔር መናገር ይጀምራል። ስልኩ ግን እየጮኸ እያወራ ከሆነ መንፈሳዊ ሕይወታችሁ ዝም ዝም ነው። በስልኮቻችን በኩል የምናገኛቸው information ኖች፣ data ዎች፣ መረጃዎች፣ መዝናኛ የሚመስሉ ነገሮች ሁሉ ወደ አይምሯችን የሚሰገሰጉ ነገሮች ናቸው። አንተ ደግሞ ወደ አይምሮ የሚገባውን የመቆጣጠር መብት አለ። ወደ ጭንቅላታችን የሚገቡ ነገሮችን መወሰን አለብን። በዚህ አደጋ ውስጥ እኔም ተይዤና ተበክዬ ስለማቅ ነው ይህን እምላችሁ። ከስልኬ ውጪ መንቀሳቀስ እስኪያቅተኝ ድረስ ሆኜ አውቃለሁ። ምናልባት ይህን ስትሰሙ አንዳንዶቻችሁ ምን ሆነ ነው እዩ፣ ስልክ እኮ አሁን ያስፈልጋል፣ ሁሉ ነገር እኮ በስልክ ነው የሚሰራው ልትሉኝ ትችላላችሁ። እሱን እየተቃወምኩኝ አይደለም። ይህንን የመሰለ እንኳን ጠቃሚ ቪዲዮ በዚህ ስልክ እያያችሁ አይደል? ነገር ግን መጽሐፍ ቅዱስህን እንዳታነብ፣ እንዳትጸልይ፣ ሌሎች ጠቃሚ የሆኑ ለምሳሌ እንደ ትምህርት ስራህን ሁሉ አስትቶ ከሰዎች ጋር ያለህንም ጤነኛ ግንኙነት ትተህ ሁል ጊዜ በስልክ ላይ እየተጠመድክ ከሆነ እውነትም ይሄ ስልክ ጣዖት ሆኖብሃል። ጊዜህን ሁሉ ነገርህን እየሰረቀ ነው። እረ እንዲሁም አንዳንድ ጊዜ ምንም የምናረገው የምናየው ነገር እንኳን ሳይኖር ዝም ብለን ስልካችንን አንስተን check እናደርገዋለን። ምን ያህል እንደተቆጣጠረን ማሳያ ነው። የትም ቦታ ስትገቡ፣ ካፌ የሆነ ቦታ ስትገቡ ስልክ አውጥቶ ስልክ ማንሳት፣ በዛ ላይ በስልክ ማስተላለፍ፣ በስልክ መታየት፣ ሁሉ ነገር ስልክ ላይ ሆኗል። ታዲያ ይሄ ጤነኛ ነው ልትሉኝ ነው? እስቲ በእነዚህ ውስጥ ምን ያህል በስልካችን ውስጥ addicted መሆናችንን መያዛችንን ራሳችንን እንፈትን። እነዚህን ቀጣይ የምነግራችሁ ነገሮች ራሳችሁ ላይ ተመልከቷቸው። የመጀመሪያው በየደቂቃው ያለ ምክንያት ስልካችሁን check ታደርጋላችሁ። እንዲሁም የሚባለው በአማካኝ በቀን ውስጥ የሰው ልጅ ከ2000 ጊዜ በላይ ስልኩን check ያደርጋል። እናንተ ስንት ጊዜ ታደርጋላችሁ? ሁለተኛ፣ በአካባቢያችሁ ስልካችሁን ካጣችሁት ወይም ስልካችሁ ከሌለ ድንገት ትደነግጣላችሁ ወይም ጭንቅ ይላችኋል። በህይወታችሁ ላይ አስፈላጊ ነገሮችን አስትቶ ስልካችሁ ላይ የማተኮር ልማድ አለባችሁ። እንቅልፍ ለመተኛትም ሆነ ከእንቅልፍ ስትነሱ ግዴታ ስልካችሁን መጠቀም አለባችሁ። በእነዚህ በጠቀስኳቸው ነገሮች ውስጥ እናንተን የሚመለከት ከሆነ ሳታስቡት በዚህ አደገኛ የዲጂታል ወጥመድ ሰለባ ሆነናል። ግን ላስጨንቃችሁና ላስፈራራችሁ አይደለም። እመኑኝ፣ ይሄ ነገር ስንወለድ አብሮን የተሰጠ ነገር አይደለም። በሂደት በልማድ ውስጥ በእኛ ህይወት ላይ እየተጣበቀ ያለ ነገር ነው። ስለዚህ አሁንም በተመሳሳይ መንገድ በሂደት በልማድ ውስጥ ይህን ነገር ከኛ ውስጥ ማስወጣት እንችላለን ማለት ነው። ከሁሉ በፊት ግን ለምንድን ነው ማስወጣት ያለብኝ ካላችሁ አደገኝነቱን ልነግራችሁ እፈልጋለሁ። የመጀመሪያው የአእምሮ ጤንነትን መዛባት ያስከትላል። ረጅም ሰዓት በቀን ውስጥ ስልካቸው ላይ የሚያተኩሩ ሰዎች የትኩረት ማጣት፣ የማሰብ ክህሎት መቀነስ፣ የሆነ በአንድ ነገር ያለመርካት ችግር፣ እረፍት ማጣትና መደንዘዝን ያስከትላል። በቃ ይሄ አይደል አይምሮ በሽተኝነት ማለት? Depression ውስጥ ሰው ይገባል ማለት ነው። ሁለተኛው ማህበራዊ ግንኙነታችሁን ያሻክራሉ። አሁን አሁን እኮ በአንድ ቤተሰብ ውስጥ ስትገቡ ሁሉም እናት፣ አባት፣ ልጆች፣ ሶስት ልጆች፣ አራት ልጆች ቤት ውስጥ ቁጭ ብለው ስልኮቻቸው ላይ ናቸው። አንድ ላይ ናቸው፣ ግን አንድ ላይ አይደሉም። ሁሉም በስልኮቻቸው ባሉ ዓለም ውስጥ ከሌሎች ሰዎች ጋር ህብረት እያደረጉ ነው።
ከማያውቋቸው፣ ከማይጨበጡ፣ ከማይዳሰሱ ሰዎች ጋር እውነተኛ የሆኑ ቤተሰባዊ ግንኙነታቸውን፣ ህብረታቸውን፣ ፍቅራቸውን lose አድርገዋል። ስለዚህ በእውነት እነዚህ ሰዎች የሚተዋወቁ ራሱ ላይሆን ይችላል። በዚህ ምክንያት ቤተሰባዊ ግንኙነቶች፣ ትዳሮች፣ ጓደኝነቶች እየሻከሩ እየላሉ በቀላሉ የሚበጠሱ እየሆኑ ነው። ይሄ ሁሉ ዲጂታል ያመጣው መዘዝ ነው። ሶስተኛው ፍሬያማነታችሁን ይገታዋል። እመኑኝ፣ አብዛኛው በዚህ በ social media በኢንተርኔቱ ምናምን ዓለም ውስጥ ያሉት ነገሮች ወይ መዝናኛ ወይ መረጃ ናቸው። በጣም ጥቂቶቹ ናቸው እናንተን የሚያዳብሩ፣ የሚያጎለብቱ፣ የሚያስተምሩና አዲስ ነገር እንድትሰሩ የሚገፏችሁ። አብዛኛው የተሞላው ግን በመዝናኛና እንዲሁ በቃ ለእናንተ የማይጠቅምም የማይጎዳም መረጃዎች ናቸው። አንዳንዴ እንዲሁም አብዛኞቹ መረጃ ጥቅም የሌላቸው ናቸው። ስለዚህ እናንተ የፍሬያማነት ጊዜያችሁን እየተበላችሁ ነው ማለት ነው። በጣም ጥቂቶች ብቻ ናቸው ራሳቸውን ዲስፕሊን አድርገው ስልኮችን ለመማር፣ ራሳቸውን ለማሳደግ፣ አይምሯቸውን ለማበልጸግ እየተጠቀሙበት ያሉት። አንዳንዴ ደግሞ እንደዚህ አይነት ቪዲዮዎችን እያዳመጡ እግዚአብሔርን ወደ መፈለግ፣ መንፈሳዊ ሕይወታቸውን ወደ ማዳበር፣ ራሳቸው ላይ ወደ መስራት የሚበረታቱት። ከዛ ውጪ ዲሲፕሊን ከሌላችሁ የመጥፊያ ምክንያታችሁ ነው የሚሆነው። ፍሬ በማፍራት ሰዓታችሁ የሆነ ሰው አድበስብሶ የሰራውንም ደግሞ ተቀናጅቶ የሰራውንም ቁጭ ብላችሁ ስትኮመኩሙ ነው የምትውሉት። ተመልካቾች ብቻ ያደርጋችኋል መስራት ባለባችሁ ጊዜ። ሌላው ደግሞ የጤንነት መዛባትን ያመጣል። Physically ነው የምላችሁ። ለምሳሌ በቀላሉ የአይን በሽታ እንዲሁም አሁን አሁን በጣም እየተፈራ ነው በጥናት፣ በጣም ብዙዎች የአይን በሽታ ተጠቂዎች ይሆናሉ። እንዲያውም ይሄ የአይን መጥፋት ያለማየት ችግር ሰዎች ከ50 ዓመት በኋላ፣ ከ60 ዓመት በኋላ ጭራሽ አይናቸው አያይም። ለምን ሲባል በእነዚህ በ artificial ብርሃኖች መብራት በሌለበት በምሽት እንደገና በማለዳ ብዙ ጊዜ ሰዎች ስልካቸው ላይ ትኩረት ስለሚያደርጉ አይናቸው የማየት አቅሙ እየደከመ ይሄዳል። የሚገለጠው ግን ከሆኑ ዓመታቶች በኋላ ነው ተብሏል። ስለዚህ እንግዲህ ብዙዎቻችን መከራ ውስጥ ልንገባ ነው። ከዛ ባለፈ ግን የወገብና የአንገት ህመም፣ ረጅም ጊዜ ዝቅ ብላችሁ አቀርቅራችሁ የምትመለከቱበት ማለት ነው። አንዳንዴ እኮ አስተውላችሁታል። ልክ ድንገት ነው የምትነቁት። ምን ሆኜ ነው ይሄን ሁሉ ደቂቃ scroll የማደርገው ትላላችሁ እና ለወገብና ለአንገት በሽታ ትዳረጋላችሁ። ከዛ ባለፈ ግን እንደ እንቅልፍ መዛባት የመሳሰሉት ነገር በየጊዜው ስልኮችን የሚጠቀም ሰው ላይ ይደርስባቸዋል። ሌላውና ግን ከሁሉ የሚያስፈራው መንፈሳዊ ውድቀት ውስጥ ትገባላችሁ። ለምን ሲባል ረጅም ጊዜ በዚህ ነገር ውስጥ ራሳችሁን እያስደሰታችሁ በዛ ውስጥ ጊዜ እያሳለፋችሁ ከሆነ መንፈሳዊ activity ን ለማድረግ ትኩረትም ደስታም ጊዜም ፍላጎትም እያጣችሁ ትመጣላችሁ። ስለዚህ በቀላሉ አምልኮ ከለከላችሁ ማለት አይደለ፣ እግዚአብሔርን እንዳትፈልጉ እየከለከላችሁ ነው ማለት ነው። ስለዚህ መንፈሳዊ ድርቀት ውስጥ ትገባላችሁ። ነፍሳችሁ እየከሳች ባዶ እየሆነች፣ አይምሯችሁ ግን ዝም ብሎ ያንንም ያንንም እየሰበሰበ እየተሞላ ይመጣል። መንፈሳዊ እንቅስቃሴ ማድረግ አትችሉም፣ ይከብዳችኋል ማለት ነው። አትጸልዩም፣ መጽሐፍ ቅዱስ አታነቡም፣ የጥሞና ጊዜ የላችሁም። ባዶ እየሆነ ነው የሚመጣው። በቃ በዚህ ግን ይሄ ቪዲዮ አይጠናቀቅም። ወሳኝ የሆኑ የመፍትሄ ሀሳቦችን ነግሬያችሁ ከዚህ ነገር የምትላቀቁበትን መንገድ አብረን አይተን ነው የምንለያየው። ዝግጁ ናችሁ የመፍትሄ ሀሳቦችን ለመስማት? ከእንደዚህ አይነት ከባድ የስልክ ሱሰኝነት nomophobia ለመላቀቅ የመጀመሪያው ከእንደዚህ አይነት ከባድ የስልክ ሱሰኝነት nomophobia ለመላቀቅ የመጀመሪያው ሁሉን ማድረግ ወደሚችል ወደ እግዚአብሔር ጉዳዩን ማቅረብ ነው። እግዚአብሔር ሆይ ጸጋ አብዛልኝ፣ በዚህ ነገር እስራት ውስጥ ገብቻለሁ፣ ይኸው ራሴን ዝቅ አደርጋለሁ፣ እርዳታ ያስፈልገኛል ብላችሁ ጩሁ። እግዚአብሔር ወደ እኔ ጩህ እኔም መልስልሃለሁ ብሎ ተናግሯል፣ ቃል ገብቷል። ስለዚህ ይሄንን በልማድ የገባችሁበትን ወጥመድ እግዚአብሔር ነቅሎ ያወጣላችኋል። እንዴት እንደሆነ ሳታውቁት ለስልካችሁ ያለ appetite ፍላጎት እየቀነሰ ይመጣል። እግዚአብሔርን ለመፈለግ፣ ህብረት ለማድረግ፣ እሱን ለማግኘት እየጓጓችሁ ትመጣላችሁ። ይሄን ማድረግ ይከብዳችኋል። በሉ እንግዲህ ከዛ መጀመር ጀመሩ። ሁለተኛው ግን ከእንደዚህ አይነት የ smart ስልኮች ሱሰኝነት ነፃ የምትወጡበት መንገድ ይሄንን የመጣባችሁን ልማድ በሌላ ልማድ መተካት አለባችሁ። እመኑኝ፣ የስልክ ሱሰኝነት ከልጅነታችሁ ጀምሮ አብሮ የተሰጣችሁ ነገር አለ። ሁል ጊዜ በማድረግ ውስጥ ያመጣችሁት ልማድ ነው። ስለዚህ ልማድን የምትተኩት በሌላ ልማድ ነው። ለምሳሌ ይሄንን ወር ለኢንተርኔት ፓኬጅ የምታወጡትን ብር እስቲ ዝም ብላችሁ አንድ ስፍራ ሄዱና መጽሐፍ ግዙበት። መንፈሳዊ መጽሐፍ ገዝታችሁ በዛ ወር ያንን መጽሐፍ እስክትጨርሱ ድረስ ኢንተርኔት ፓኬጅ ላለመጠቀም ወስኑ። ሳትፈልጉ ራሳችሁን force ማድረግ ማስገደድ ትጀምራላችሁ ወደ ሌላ ልማድ። በጣም ነው የምታተርፉት። ደግሞ መጽሐፍ ማንበብ አይምሯችሁን ቅልጡፍና የፈጠራ አቅሙን የሚጨምር ያደርግላችኋል። ለምን አንድ ሰው ቁጭ ብሎ ሲያነብ አይምሮ ውስጥ መሳል ይጀምራል። በሚስልበትና የሚያነባውን ነገር ለማወቅ በሚጥርበት ወቅት አይምሮ የፈጠራ አቅሙ እየበዛ ክፍሎቹ እየጨመሩ ይመጣሉ። ስለዚህ የበለጠ imaginary ው የጨመረ ይሆናል ማለት ነው። በዚሁ አጋጣሚ በዚህ ክረምት ይህንን challenge ልስጣችሁ።
እነዚህ እዚህ ጋር የምታዩቸውን መጽሐፍቶች የትም ዓለም ላይ ብትሆኑ ኦንላይን ገዝታችሁ ማንበብ ትችላላችሁ። በጣም የሚጠቅሟችሁ መንፈሳዊ መጽሐፍቶች ናቸው። በተለይ በተለይ ጊዜ የሚለው፣ ታካች ሰው የሚለው ራሳችሁን ከማዳበርና መንፈሳዊ ሕይወታችሁን ከማሳደግ አንጻር ስለሚጠቅሟችሁ አሁኑኑ ከታች በምታዩት የስልክ ቁጥር መረጃ ደውላችሁ ወይም WhatsApp ብታደርጉልኝ እንዴት እንደምታገኙ አቅጣጫውን አሳያችኋለሁ። ሶስተኛው ከእንደዚህ ከ smart ስልክ ሴሰኝነት ልትላቀቁ የምትችሉበት መንገድ በራሳችሁ ወሰኖችን፣ ገደቦችን በማስቀመጥ ነው። ለምሳሌ ቤታችሁ ውስጥ እስቲ ዛሬ የንባብ ቀን ነው ብላችሁ ማንም ሰው ያንን ቴክኖሎጂ እንዳይጠቀም አድርጋችሁ ከልክሉ። ቀን ወስኑ፣ ገድቡ። መንፈሳዊ ስብሰባዎችን አድርጉ። በቤት ውስጥ ህብረትን አድርጉ። ስልክ የሚዘጋበት ምክንያት ይኖር። ከአንዳንድ ጓደኞቻችሁ ጋር ስትቀጣጠሩ ስልክ ይዞ መምጣት አይቻልም ተባባሉ እስቲ። ወይ ደግሞ እቺ በተኗ አለች ጠቅጠቅ፣ በቃ በሱ ተቀጣጥራችሁ ተገናኙ። የዛን ቀን እስቲ የልብ የልብ አውሩ፣ ቁጭ ብላችሁ አውሩ። ከስልክ ውጭ ምን ያህል ጤነኛ እንደሆነ እየተሰማችሁ ይመጣል ሰውነታችሁ። ወይ ደግሞ ወደዚህ ወደ ተፈጥሯዊ ስፍራ ዝም ብላችሁ ሂዱ። ቴክኖሎጂ መጠቀም ማትችሉበት ሁኔታ ሰውነታችሁ መንፈሳችሁ ሰላም እያገኘ፣ ከ artificial ነገር የራቀ፣ ከሰው ሰራሽ ነገር ርቆ ተፈጥሮን እያጣጣመ ሲመጣ ይታወቃችኋል። ምን ያህል መንፈሳዊ ጤንነት እንደሚሰጣችሁ ልነግራችሁ አልችልም። እንዴ እንዲህ ሆኜ ነበር እንዴ ነው የምትሉት። በዚሁ አጋጣሚ በዚህ ክረምት ላይ ጦረኛ መሪ የተሰኘ በጣም ወሳኝ የሆነ መንፈሳዊ ስልጠና፣ ስልካችንን ሙሉ ቀን የማንጠቀምበት፣ የእግዚአብሔርን ድምፅ ቃል ብቻ እየሰማን፣ እግዚአብሔርን እያመለክን፣ የጥሞና ጊዜ መጽሐፍ እያነበብን የምንውልበት ካምፕ አለ። ለዛ ራሳችሁን አዘጋጁ። ነሐሴ ውስጥ ነው። ማስታወቂያውን ተከታተሉ። በጣም ብዙዎች በዚህ ጉዳይ ሲመሰክሩ ሰምቻለሁ፣ እንዴት እንደተጠቀሙ ማለት ነው። እንዲሁ ከስልክ እንኳን ብቻ በማረፋቸው የ digital fasting በሉት። የመጨረሻው ግን እንደዚህ አይነት ሴሰኝነት ወይም ጎጂ ከሆኑት ነገሮች የምትላቀቁበት መንገድ ራሱኑ በመጠቀም ነው። ራሱኑ ዲጂታል ስልኮቻችሁን ተጠቅማችሁ ጠቃሚ ነገሮችን እንድታደርጉበት ላበረታታችሁ። ማለትም በስልካችሁ ፊት ለፊት ለምሳሌ ስትከፍቱት የምትመለከቷቸውን አፕሊኬሽኖች ቀይሯቸው። ትምህርት መማሪያ ሊሆን ይችላል፣ የመጽሐፍ ቅዱስ ማብራሪያዎችን፣ ጠቃሚ አፕሊኬሽኖችን ፊት ለፊት አድርጓቸው። እነዚህ ደግሞ የሚጎዷችሁን፣ ጊዜያችሁን የሚወስዱትን፣ ምንም ግሳንግስ የሞሉባቸውን application አጥፏቸው። እኔ አሁን እዚህ ላይ መናገር ስለማልችል ነው። እና ለይታችሁ የሚጠቅማችሁን ብቻ ደርድራችሁ አስቀምጡ። ከዛ ባለፈ ስልኮቻችሁን አንዳንድ ወሳኝ ነገሮችን እንዲያስታውሷችሁ setting ሙሏቸው። ለምሳሌ አሁን የንባብ ሰዓት ነው ይበሏችሁ፣ notification እንዲሰጧችሁ ማለት ነው። አሁን የምትጸልይበት ሰዓት ነው፣ አሁን የዝምታ ሰዓት ነው፣ off screen ሰዓት ነው፣ ስልክ ራሱን እንዲያጠፋ ምናምን አድርገው እንደዛ አይነት feature ኦች አሉት by the way ስልኮቻችን። ከዛ ባለፈ ጠቃሚ መጽሐፍቶችን፣ ትምህርቶችን ጫኑባቸው፣ earphone አዘጋጁ፣ እነሱን አዳምጡ፣ ተሞሉባቸው። ይህን መጥፊያውን ነገር እናንተ የምታተርፉበት መሆን ትችላላችሁ ማለት ነው። እርግጠኛ ነኝ እነዚህን መፍትሄዎች ከተጠቀማችሁ የዛሬ ሳምንት፣ የዛሬ ወር፣ የዛሬ 2 ወር ትልቅ ለውጥ በህይወታችሁ ላይ ይመጣል። መንፈሳዊ እንቅስቃሴያችሁን እንደምታሳድጉ አምናለሁ። ይሄኛውን ክረምት እስቲ በተለየ ሁኔታ ፍሬያማ የምትሆኑበት ክረምት ይሁን። መንፈሳዊ ነገር የምትሞሉበት ክረምት ይሁን። እኔም እያዘጋጀሁ መንፈሳዊ ህይወታችሁን የሚያሳድጉ ነገሮች በዚሁ platform ስለማስቀምጥላችሁ ይህንን platform subscribe በማድረግ፣ like በማድረግ notification ኑን አብሩት። ደግሞ ይህንን ቪዲዮ ብዙ ወዳጆቻችሁን አብራችሁ ለማውጣት፣ ከዚህ ከተፈጠረብን digital attack፣ መንፈሳዊ ጦርነት ከመጣብን ነፃ እንዲወጡ ላኩላቸው። ለአምስት፣ ለስድስት፣ ለሰባት ሰው ላኩላቸው። ይህንን ስለምታደርጉ አመሰግናለሁ። አብረን እናገለግላለን ማለት ነው። በተረፈ በጣም ነው የምወዳችሁ። Digitally ጣዖቶቻችንን ለመጣል ለማሸነፍ እግዚአብሔር በመልካምነቱ ያግዘን ይርዳን። ቻው።